አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝዝት ይበል እላለሁኝ። ሀገራችንን ሰላም ያደርግልን፣ እኛንም በያለንበት ሰላማችን ብዝት ያደርግልን እላለሁ ውዶቼ። እንግዲህ በያላችሁበት ያላችሁ በሰላም ለሀገራችሁ ያብቃችሁ። በስደት ዓለም ላይ ያላችሁ፣ በክፉ ላይ ያላችሁ አላህ ፈረጃውን ያወርድላችሁ እላለሁኝ። እና ፍቅርና ጋብቻ ከተሰኘው መጽሐፌ ዛሬ ደግሞ ሩህሩህ ሁኝለት የሚለውን ነው። የሴቶች ከሴቶች ተግባራት ማለት ነው። የወንዶችም ተግባራት አለ፣ እሱንም ይዤ እመጣለሁ በቀጣይ ማለት ነው። ለዛሬ ይዤላችሁ የመጣሁት የሴቶች ተግባራትን ነው። የሴቶች ተግባራትን ስንጨርስ ወደ ወንዶች ተግባራት እንሄዳለን ማለት ነው። ይህንም በሚገባ ተከታተሉኝ ማለት ነው ውዶቼ። አመሰግናለሁኝ። ሩህሩህ ሁኝለት። እያንዳንዱ ሰው አዛኝ የልብ ጓደኛ እንዲሁም በሰዎች ዘንድ ተቀባይነት እንዲኖረው ይፈልጋል። በሰዎች ዘንድ የማይወደድ ሰው ራሱን እንደ ብቸኛ ባዶ አድርጎ ይቆጥራል። እመቤት ሆይ ባልሽም ከዚህ የተለየ አይደለም። ፍቅርና እንክብካቤ ይፈልጋል። ከማግባቱ በፊት ይህንን ፍላጎቱን የሚያሟሉለት ቤተሰቦቹ ነበሩ። አሁን ግን አንቺ ነሽ ልታሟይለት የምትችይው። እሱ አንቺን ለማስደሰት ይጥራል። ምናልባትም ከወላጆችሽ በላይ ለደስታሽ ይጨነቃል። ሁሉንም የህይወት መሰናክሎች ከአንቺ ጋር ይካፈላል። ስለዚህ ሩህሩህ ሁኝለት፣ ፍቅር ስጪው፣ እሱም ያፈቅርሻል። ፍቅር ሁለት ልቦችን አንድ የሚያደርግ የሁለትዮሽ ቁርኝነት ነው። ቴክራ ዩኒቨርሲቲ ለመማር የመጣ አንድ የ20 ዓመት ወጣት የአገሩ ልጅ የሆነችውን የ39 ዓመቷን ባሏ የሞተባትን ሴት አፈቀረ። ይህም የሆነው ሴትየዋ ያደረገችለት እንክብካቤ ከእናቱ ያጣውን ፍቅር ስላሟላችለት ነው። ፍቅር የጋራ ሲሆን የጋብቻ መሰረት ይጠነክራል፣ የመለያየትም አደጋ አይኖርም። ባሌ በመጀመሪያ ላይ እንዳየኝ ነው በፍቅር የወደቀው ብለሽ አትኩራሪ። ምክንያቱም ይህንን መሰሉ ፍቅር ዘለቄታ የለውም። ዘላቂ ፍቅር የሚመነጨው ከመተሳሰብ፣ ከመተዛዘን፣ ከመቀራረብ ነው። ባልሽን ካፈቀርሽው ከሱ ጋር መልካም ግንኙነት ካለሽ ደስተኛ ይሆናል ላንቺ። ይህንን ራሱን አሳልፎ እስከ መስጠት ይደርሳል። የሚስቱን ፍቅር የሚያገኝ ባል የጤንነት መጓደል፣ የስነ ልቦና ችግሮች አያጋጥሙትም። ከሚስቱ ጋር መልካም ግንኙነት የሌለው ወንድ ደስታ ይርቀዋል፣ ቤቱ ያስጠላዋል። ነገር ችግሮችን የሚረዳው ጓደኞች በመፈለግ በርካታ ሰዓታትን ከቤቱ ውጭ ያሳልፋል። የማይወዱኝን የማያዝኑልኝን ሰዎች ለማስደሰት ለምን እለፋለሁ? ራሴን ለማዝናናት የልብ ጓደኞችን ለማግኘት መሞከር አለብኝ የሚል ስሜት ያድርበታል። ሴት ልጅ ባሏን ከልቧ ልትወድ ነገር ግን ፍቅሯን ላትገልጽለት ፍቅርን በተገቢው ተመሳሳይ በራሱ በቂ አይደለም። አልፎ አልፎ በቃላት መግለጽም ያስፈልጋል። ለምሳሌ እወድሃለሁ፣ አፈቅርሃለሁ የሚልና መሰል ነገሮችን ግንኙነትን በማጎልበት ረገድ ትልቅ አስተዋጽኦ አላቸው። ባል ወደ ሌላ ቦታ በሄደበት ወቅት ሚስት እንዳፈቀረችው እንደናፈቀችው በመግለጽ ስልክ መደወል፣ ደብዳቤ መጻፍ አለበት። በሌለበት ወቅት ለጓደኞቹና ለዘመዶቹ እሱን ማድነቅ፣ እሱን የሚተቹ ሰዎች ካሉ መከራከር አለባት። አላህ ሱብሓነሁ ወተዓላ የባልና የሚስት ፍቅር ቁርኝነት እንዲህ ሲል ገልጿል። ለእናንተም ከነፍሶቻችሁ ከጎሶቻችሁ ሚስቶችን ወደ እነሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራት አሉ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ከሴቶች ሁሉ በላጯ ለባላቸው ፍቅርና ውዴታ ያላቸው ናቸው ብለዋል። በሌላ ሐዲስ ሰውን ስትወድ ሰውየው እንዲያውቅ አድርግ ማለታቸው ይህንኑ ያጠነክራል። እንግዲህ ይህንን ይመስላል ውዶቼ ማለት ነው። ያው አጠር አጠር ያሉ ናቸው። በተወሰነ መልኩ የተወሰነ ረዘም የሚል አለ ማለት ነው። ግን ያው እንደዚህ በእንደዚህ መልኩ እንትን እያልን ማለት ነው እንሄዳለን ማለት ነው። በሚገባ እንደምትከታተሉኝ ሀሳባችሁን ደግሞ በ comment እንደምታሳውቁ ባለሙሉ ተስፋ ነኝ። ያላችሁን አስተያየት ማለት ነው። እና ያው ጥሩ ግንዛቤና ጥሩ እውቀት እንማርበታለን ብዬ አስባለሁኝ ማለት ነው። እና ሰላማችሁ ብዝት ይበልልኝ በያላችሁበት በድጋሚ ማለት ነው። በየሰው ሀገር ላይ ያለን ሁሉ ለታሰሩ እህት ወንድሞቻችንንም ሁሉንም አላህ በያለንበት ፈረጃውን ያውርድልን እላለሁኝ። ሰላማችን ይብዛ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።